كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
أعوذ بالله من الشيطان الرجيم. الذي له ملك السماوات والأرض والله على كل شيء شهيد. إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق. إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. إن بطش ربك لشديد إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود؟ بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، በባለፈው ሳምንት ትምህርታችን እንግዲህ በተወሰነ መልኩ የሱረቱል ቡሩጅ ትርጓሜ ምን እንደሚመስል ተመልክተናል። በዛ ትምህርታችን ላይ እንግዲህ አላህ ጀለ ወዐላ የማለባቸውን የሆኑ ፍጥረታትን ስንመለከት ነበር። አላህ ጀለ ወዐላ በሰማይ መማሉን ተመልክተናል። እንዲሁም በዛ በማይቀረው ቀጠሮ መማሉን አይተናል። እንዲሁም በመስካሪና በሚመሰከርበትም መማሉን አይተናል። ይሄ ሁላ የማለበት ምክንያት ምንድነው በሚለው ላይ በዑለማዎች መካከል የሐሳብ ልዩነት አለ። የማለው ምን ሊነግረን ነው? ከፊሎቹ ቁቲለ አስሓቡል ኡኽዱድ የተማለበት ምክንያት አላህ ጀለ ወዐላ እችን ሊነግረን ለቀድ ቁቲለ አስሓቡል ኡኽዱድ። ኡኽዱድ ምንድነው? በባለፈው ትምህርታችን ተመልክተናል። አላህ ምሎ ምሎ ሙቅሰም ዐለይሂም እነዚህ ናቸው። እንግዲህ ቁቲለ አስሓቡል ኡኽዱድ። ከፊል ዑለማዎች ደግሞ አይ የተማለበት ማለት ነው ጉዳይ ኢነ በጥሸ ረቢከ ለሸዲድ ነው። ኢነ በጥሸ ረቢከ ለሸዲድ የሚለው ነው የተማለበት ምክንያት በማለት ያስቀምጣሉ። አላየ ሐሊን በባለፈው እንግዲህ አስሓቡል ኡኽዱዶች እነማን ናቸው? ምንስ ፈጸሙ? የእነሱን ታሪክ በተመለከተ በተወሰነ መልኩ አይተናል።
ይህንን እንግዲህ ዘግናኝ የግፍ ተግባር ሲፈጽሙ በአማኞች ላይ ያገኙባቸው ችግር ምንም የለም። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዓዚዝ الሐሚድ። አዎ በዚያ አሸናፊና ምስጉን በሆነው አምላክ አላህ በማመናቸው እንጂ ሌላ ያገኙባቸው ችግር የለም። ያ እንግዲህ አሸናፊና ምስጉን የተባለው አምላክ አላህ አለዚ ለሁ ሙልኩ ሰማዋት ወልአርድ የሰማይም የምድርም ንግስና በእጁ የሆነው ነው። ወላሁ ዐላ ኩሊ ሸይኢን ሸሂድ። እነሱ እንግዲህ በውስጣቸው ጥላቻን አምቀው በእነሱ ላይ በግፍ ያንን ተግባር ቢተገብሩም እንደ ጥፋተኛም ፈርጀው ቢያሰቃዩአቸውም አላህ ጀለ ወዐላ ወላሁ ዐላ ኩሊ ሸይኢን ሸሂድ በሁሉም ነገር ላይ መስካሪ፣ ሙጠሊ ዐላ ኩሊ ሸይ በሁሉም ነገር ላይ ተመልካች መሆኑን ተመልክተን ነበር። ከዚያ አላህ ጀለ ወዐላ ምን አለ? ኢነ ለዚነ ፈተኑ ልሙእሚኒነ ወልሙእሚናቲ ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። طيب إن الذين እነዚያ ፈተኑ ልሙእሚኒነ አማኞችን ምን ያሉ ፈተና ውስጥ ስቃይ ውስጥ የከተቱ፣ ባጭሩ ያሰቃዩ ማለት ፈተና ውስጥ የከተቱ ያሰቃዩ፣ እናትን ባንቀልባ ካዘለችው ልጅ እንኳን ጋር ሳይቀር በእሳት ነው የማገዱት። እንደው ተራ እሳትም አይደለም፣ የሻማ እሳት አይደለም። በጣሙኑ የነደደ ለዛውም የተቀጣጠለው በጉድጓድ ውስጥ በሆነ ማለት ጉድጓድ ራሱን የቻለ ቅጣት ነው አይደል እንዴ? ጉድጓድ ውስጥ መጨመር፣ ውስጡ እሳት ካለ ደግሞ ከቅጣትም በላይ ቅጣት ነው። ማዓ ዛሊክ ከክህደት እሱ ይሻለናል ብለው እነዛ አማኞችም ጀግነው ገቡበት፣ መስዋዕትነትን ከፈሉ። ሊላሂ ጀለ ወዐላ ወሊዲን ልእስላም። ማዛ በዘልተ አንት፣ አንተ ምን ከፍለሃል ለዚህ እስልምና መስዋዕትነት ምን ተደርገሃል? ራስህን ጠይቅ፣ ራሳችንን ጠይቅ። እነዚህም አሰቃዮች እንግዲህ እንዴት እንዳሰቃዩ እንመልከት። ብዙ ትልቅ ፈተናዎችን በኢስላምና በሙስሊሞች ላይ የተገበሩ የሚተገብሩ እንደሚፈለፈሉም እወቅ። حسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰው ልጆች አሰቡ እንዴ አመንን ካሉ በኋላ እንደማይፈተኑ? ላ፣ አማኝ ነኝ ካልክ እንደምትፈተን፣ ዲኔን አጥብቅ ያለው ስትል ፈተና ሊመጣብህ እንደሚችል ተዘጋጅ። ነቢዩ عليه الصلاة والسلام آخر الزمان ላይ القابض بدينه كالقابض على الجمرة፣ ዲኑን አጥብቆ የሚይዝ ሰው ልክ ፍም እንደሚይዝ ሰው ነው የሚሆንበት ጉዳዩ ማለት። ከተለያየ አቅጣጫ የፈተና ማዕበሎች ይመጣሉ። ግን ያ ፍምም ቢሆን ጨብጠ ብትይዘው ነገ ላይ በጀነት ትሞናደላለህ፣ ነገ ትደሰታለህ። የዱንያ ስቃይ ትገላገለዋለህ በሞት ማለት ነው። ነገ ላይ ለመሞናደል ከፈለክ ማለት ነው። ግን ስቃዩ ማለት ነው ቢበዛ ይወገዳል። አላህ ይረዳቸዋል በዱንያም በአኺራ። ፈለኑሕይየነሁም ሐያተን ጠይባ ብሏል አላህ ቃል ገብቷል። ለጊዜው ማለት ነው የማይወገድ ቢመስልህም ይወገዳል። إن الذين فتنوا المؤمنين والمؤمنات አማኝ ወንዶችንም አማኝ ሴቶችንም ፈተና ውስጥ የጣሉ ያሰቃዩት፣ ثم لم يتوبوا ከዚያም ተውበት ያላደረጉ። አኺል ሐቢብ አሕባብ الكرام ለነዚህ እንኳን አላህ የተውበትን በር ከፍቷል። ልባለን እነዚህን እንዲያሰቃዩትን አረመኔዎች ብለን የምትለው ተውበት ቢያደርጉ ኖሮ ምን እላቸዋለሁ ነው አላህ። እንግዲህ በዚሁ አጋጣሚ የምናገኘው ምን ይላቸው ነበር? ይምራቸው ነበር። እነዚህን እንኳን እንደዚህ ያሰቃዩትን ስቃይን ያደረሱትን ተውበት ቢያደርጉ እንኳን ሊምራቸው ነበር አላህ። ስለዛም ነው ثم لم يتوبوا ከዚያም ተውበት ያላደረጉ አለ። ታዲያ በአንዳንድ ሰው ላይ ታዲያ አንተ እየተነሳ ልክ የተውበት በር እንደተዘጋበት የምታደርግ ኬት መጥተህ ነው? አላህ ለነዚህ እንኳን የተውበት በርን ከፍቷል ማለት ነው ከመጡ ሊቀበላቸው። ስለዛም ነው ثم لم يتوبوا። አላህ ለሁሉም ድንበር ኃላፊ እኮ ተውበት ካደረገ ሊከፍትለት አላህ ጀለ ወዐላ ዝግጁ መሆኑን ነግሯል። ያ ዒባዲ الذين أسرفوا على أنفسهم لا تقنطوا من رحمة الله። ሐታ ሽርክ ለሰሩት እንኳን ካልሞቱ አላህ ሊምራቸው ከፍቷል በሩ። ምን አይነት አምላክ ነው? ምን አይነት አምላክ ነው? አላህ ጀለ ወዐላ እንደ ስሙ የምታገኘው አምላክ ነው። ሁወ አላህ አልረሒም ሁወ አልገፉር ታገኘዋል። ሰው ልጅን ግን በስሙ አታገኘውም። አላህ ግን ባህሪው ስሙ ሆኖ ነው የምታገኘው። አላህ ثم لم يتوبوا فلهم عذاب جهنم ለነሱ የጀሃነም ቅጣት አለባቸው። ሊኩፍሪሂም በክህደታቸው ምክንያት። ወለሁም ለነሱ አላቸው عذاب الحريق የንዳድ ቅጣትም አላቸው። ይሄ ደግሞ አልጀዛኡ ሚን ጂንሲ አመል ስለ ክህደታቸው በጀሃነም ይቀጣሉ። የሰሩት ደግሞ በእነሱ ላይ ይሰራባቸዋል። ከማ ተዲኑ ቱዳን አቃጥሏል በእሳት። ወለሁም አዛቡል ሐሪቅ ብሎ ለብቻው አስቀመጠ። ጀሃነም በራሱ ምንድነው? እሳት፣ ንዳድ፣ ቃጠሎ። ለብቻውችን ያመጣው ደግሞ ያቺ የሰሯት ስራ እንደማትቀር ለማሳወቅ ነው አላህ ወለሁም አዛቡል ሐሪቅ። طيب ፈተኑ ሲባል እንግዲህ ቢማዕና አሕረቁ እዚህ ጋር የተፈለገው ምንድነው? ያቃጠሉ የሚለውን ይይዛል። ሌላም ተፍሲር ልናስቀምጥለት እንችላለን። ፈተኑል ሙእሚኒነ ሲባል ሰዱሁም አን ዲኒሂም ከዲናቸው ምን ያላቸው ያገቷቸው ማለት ነው። አጥር የሆኑባቸው ዲናቸውን እንዳይተገብሩ ማለት ነው። ይሄንን ሁላ ሊይዝ ይችላል። ፈለሁም አዛቡ ጀሀነም ወለሁም አዛቡል ሐሪቅ። ከዛ አላህ ጀለ ወዐላ ስለምን ነገረን? ስለነዚህ አረመኔዎች ከነገረን በኋላ የቁርአንን ደግሞ ጣፋጭነት እስቲ ተመልከተው። ስለሚቃጠሉት ሰዎች ስለ አረመኔዎች ከነገረን በኋላ ደግሞ ስለምን ይነግራል? ስለነዛ አማኞች መልካም ስብዕናን ስለተጎናጸፉት ይነግራል። የቁርአን ሁኔታ እንዲህ ነው። ተርጊብ አለው፣ ተርሂብ አለው። ስለ አማኞች ይነግራል። ስለ ጨካኞች፣ ከሃዲያኖች፣ መናፍቃኖች ይነግራል። ሁለቱም ገጽታዎች መዛኒ ቁርአን ድግግሞሻዊ ሆኖ የሚያምር የማይሰለች ነው ገጽታው። ተመልከት። ስለነዚህ በጀሃነም እሳት ስለሚቃጠሉት ከነገረህ በኋላ በጀነት ስለሚሞናደሉት የነገረህ የቁርአን ገጽታ ጣፋጭነቱ፣ የቋንቋ ርቀቱ እንድናስተውል ነው። ተመልከት። የእነዚህን ሁኔታ ከነገረን በኋላ አላህ ኢነለዚነ አመኑ እነዚያ ያመኑት ማመን ማለት ቀላል እንዳይመስለን። በአጠቃላይ ተመልከቱ። الذين آمنوا بالله ورسوله وبالملائكة وبالكتب وبالقدر خيره وشره وباليوم الآخر። ይሄ ሁላ ይገባል። እነዚህ ሁላ በውስጣቸው የያዙት ዝርዝር ነገሮች አሉ። ኢማን ቀላል እንዳይመስለን አላህ ከባድ መሆኑን እንድናውቅ ያስረዳበትን ተመልከት። ያ አዩሃ الذين آمنوا آمنوا بالله ورسوله ያለውን ተመልከት። እናንተ ያመናችሁ ባሮቼ ብሎ ጠርቶ ሲያበቃ አሚኑ ቢላሂ ወረሱሊሂ አለ። በአላህና በመልእክተኛው እመኑ ማለትን ስታስበው ኢማን ቀላል ነገር አይደለም። ያመናችሁ ብሎ ጠርቶ አሚኑ ቢላሂ ወረሱሊሂ። ከዚያስ አላህ ምን አለ? ኢነ الذين آمنوا وعملوا الصالحات መልካምን የሰሩት መልካም ስራ፣ አንድ ስራ መልካም ሊሰኝ የሚገባው ወይም ደግሞ የሚችለው ለአላህ ብሎ መሰራት አለበት። አልኢኽላስ ለአላህ ብለህ ስትሰራ ነው አንድ ስራ መልካም ስራ የሚባለው። የፈለግከውን ያክል መልካም ስራ ስራ፣ ለአላህ ብለህ ካልሰራው ኢኽላስ ከሌለው ተቀባይነት የለው። ሁለተኛው ሙታበዓ ሊኖረው ይገባል። ነብዩን ተከትለህ ልትሰራ ይገባል። በራስህ በደመነፍስ ተገፍተህ አይደለም፣ እንደፈለክ መስራት አይደለም ስራ ስትሰራ። ሁሉም ነብዩ አለይሂ ሰላቱ ሰላም መልካም ስራዎችን በተመለከተ ሰሉ ከማ ረአይቱሙኒ ኡሰሊ። ሐጅን እንኳን አሁን ከፊታችን ያለው የተከበረው የሐጅ ስነ ስርዓትን በተመለከተ ኹዙ አኒ መናሲከኩም። ይሄ የሚያሳየው ምንድነው? ሙታበዓ ያስፈልጋል። ኢኽላስ ሙታበዓ ያስፈልጋል። አንድ ስራ አላህ ዘንድ ተቀባይነት እንዲኖረው መልካም እንዲባል ራሱ መልካም እንዲባል ሁለቱ ዋና መሰረቶች ናቸው። ይሄንን ያደረጉ ሰዎች እነለዚነ አመኑ ወዐሚሉ الصالحات ለሁም ጀናት፣ ለነሱ ጀነቶች አሏቸው። ተጅሪ ትፈሳለች፣ ሚን ተህቲሃ ከስሮቿ አልአንሃር ወንዞች የሚፈሱባት ጀነቶች አሉ። ጀና ይሄ የፍራፍሬ ቦታ የአትክልት ቦታ የተባለው ከቁሱሮች ስር፣ ከህንፃዎቹ ስር፣ ከነዛ ሸጀራዎች ስር ይፈሳሉ ወንዞች። ጀናቱን ተጅሪ ጀነት ማ ላ አይኑ ራአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ጀናቱን ተጅሪ ሚን ተህቲሃ አልአንሃሩ ወንዞች የሚፈሱባት የሆነ ጀነት አላቸው። አላህ اللهم اجعلنا من أهل الجنة። ሱብሃንአላህ። ጀነት ውስጥ እንግዲህ ብዙ ነገሮች አሉ ተብሏል አይደል? በጣም ብዙ ነገሮች። ከዱንያ ጋር ግን በስም እንጂ የሚገጥመው ሌላ ነገር የለም። ጀነት ውስጥ ሙዝ አለ፣ ሩማን አለ፣ ሌላም ብዙ ፈዋኪዎች አሉ ሲባል በስም ደረጃ እንጂ የሚገጥመው በሌላ ነገር ላይ ምንም ሊገጥም አይችልም። በጥፍጥናው በለው፣ በትልቅነቱ በለው፣ በሁሉም ነገሩ እንኳን አይደለም የሀገራችንና የሌላው አካባቢ እንኳን ፈዋኪህ ፍራፍሬ ይለያያል አይደል? እዚህ አካባቢ ያለ የሚበቅል ሙዝ እችን ታክላለች፣ እቺ ምትላት ትመስላለች። ግልጽ ነው አለ። የሌላው አካባቢ ማለት ነው ምን ያክላል ሙዙ? አንዱን ራሱ እጅን እንዲሞልቶ ነው አይደለ? ተግባባን መሰለኝ። እንስሳዎችን የምትመለከት በተለይ ሀበሻ የሀበሻ እንቁላል፣ የሀበሻ ዶሮ ምናምን ሁሉም የሌላ ደግሞ ሲባል ከብቱ ምኑም ይለያል አይደል? ሐታ እንኳን እዚህ ፊ ዳር ዱንያ እንኳን ይለያያል ማለት ነው። ገብቷችኋል? ያለው ነገር እዚህ ያለው ፈዋኪና ሌላ አካባቢ ያለው እንኳን ከጀነት አንፃር አይደለም፣ በስም እንጂ ምንም ሊመሳሰል አይችልም። እንደ ውስጥ የጀነት ሚስቶች እንኳን ብንል ሴቶች ይሰጣሉ። አዝዋጁ ሙጠሀራ ሚነል ሐይዲ ወኒፋስ፣ ሐይድ የማያዩ ኒፋስ የሌለባቸው በእያንዳንዱ ግንኙነት ላይ ቢክር የሆኑ ዱንያ ላይ ያለችው ሚስት እንደዛ ነች። የግድን ሌላ ትናፍቃበታል አይደለ? አዲስ ነገር ለማግኘት ስትል ማለት ነው። ያ ግን የለም። ሱብሃንአላህ اللهم اجعلنا من اهل الجنة። እና ይሄንን የመሰለ ልዩ ሀገር ነው አላህ ያዘጋጀው። እብኒ አባስ ይሄንን በተመለከተ ምን ይላል? ليس في الدنيا شيء مما في الجنة إلا الأسماء فقط። በጀነት ውስጥ ማለት ነው ያሉ ነገሮች ከዱንያ ጋር በስም እንጂ ሊገናኙ አይችሉም። ሁሉም ልዩነት አለዋል። ሚን ተሕቲሃ ከስሮቿ ወንዞች የሚፈሱበት ሲባል ይሄ የዱንያው ገደብ ያስፈልጓል። ሌላውን እንዳያጥለቀልቅ ምን እየተባለ ማለት ነው። ይሄ ወንዙ ራሱ የሚፈሰው አይደል? ጀነት ውስጥ የሚፈሱት ማለት ነው ምን የላቸውም ይላሉ፣ ቦይ የላቸውም፣ መገደቢያ የለባቸውም። ማንን ያጠፋሉ ተብሎ ይፈራል። ወንዙ ማለት ነው እንዳያመልጥህ ብለህ አንደኛ ሌላው እንዳያጠቃ ተብሎ ነው አይደል የሚገደበው? ወይም ደግሞ ወደ ሌላ እዚሁ ተጠቃሚ ብቻ እንሁንበት ሌላው እንዳይጠፋብን ብለህ ነው። እዛ የለም እንዲህ በቦይ የተገደበ አይደለም። በቁስሮች መካከል በምን ይሄዳል ማለት ነው። ሱብሃንአላህ። የምንድን ነው ነህሩል ዓሰል የማር ወንዝ አለ፣ ነህሩል ለበን የወተት አለ፣ የውሃ አለ፣ የኸምር አለ። ብቻ ልዩ ነው መስተናግዶ። ቦይ የለውም፣ ገደብ የለውም። ይህም በተመለከተ ኢብኑል ቀይም አንሃሩሃ ፊ ገይሪ ኡኽዱድን ጀረት ሱብሓነ ሙምሲኩሃ አኒል ፈይዳኒ በማለት በኑንያው ላይ ያስቀምጧል ማለት ነው። ጥራት ይገባው ያ አምላክ አላህ ያልያዛት ገደብ ያላደረገላት የጀነት ምኖች ወንዞች ትፈሳለች። በቃ ዝም ብላ ተንቧብቶ ሌላውን ያጠፋል ተብሎ የሚፈራ አይደለም ማለት። ከዛ እስቲ ልብ በሉ፣ አንድ አይነት ቢሆን ኖሮ ከዱንያው ጋር ማለት ነው። አንድ አይነት ቢሆን ኖሮ አላህ ጀለ ወዐላ በተከበረው ቃል በሱረቱ ሰጅዳ ላይ ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ሚን ቁረቲ አዕዩኒን ጀዛአን ቢማ ካኑ ያዕመሉን ይል ነበርን። ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም እኮ ነው ያለው። ምንም አታውቅም ነፍስ የተደበቀላትን አንድ አይነት ስላልሆነ ነው። ምናውቀው ቢሆን ኖሮ እንዲህ ይል ነበርን አይልም ነበር። አህባቢ አሕበቲ፣ ይሄንን አገር እንግዲህ በራሳችን ጊዜ እንዳናጠው ጥንቃቄ ማድረግ አለብን። እቺን ዱንያ እንግዲህ ወደድንም ጠላንም ተሰናብተን መሄዳችን አይቀርም። መቼ ተሰናብተናት እንደምንሄድ ደግሞ አናውቅም። ሁል ጊዜ استعداد ያስፈልጋል። اشتغل بنفسك፣ ነፍስህን ፈትሽ። لا تشتغل بقيل وقال፣ لا تشتغل، اشتغل بنفسك። በነፍስ ላይ ሽጉል መሽጉል ልትሆን ይገባል። ፈትሽ፣ ነፍስህን ፈልጋት። أين أنت፣ የት ነው ያለኸው? ሁላችንም ራሳችን ልንፈልግ ይገባል። ከዛ አላህ ምን አለ? እነሱ የሚሞናደሉበትን ሀያት ከጠቀሰ በኋላ ذلك الفوز الكبير፣ ታላቅ እድል ደስታ ማለት ይሄ ነው አለ አላህ። ذلك الفوز الكبير፣ ትልቅ እድል እድለኝነት ማለት ይሄ ነው። ለምን? فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። የዱንያ ነገር عش ما شئت فإنك ميت፣ የፈለከውን ያክል ኑር ሟች ነህ። የፈለከውን ያክል ሀብት ሰብስብ፣ ዋስትና የለም። ከፈለ በደቂቃ በሰከንድ ውስጥ ድሃ ልትሆን ትችላለህ። ወይም ይሰጣና እንካ ይልህና እንዳትነካ ይልሃል። አላህ ከፈለገ ዱንያ ሐቂቃዬ ነው። አግኝተህ ላትበላም እንደማትችል እወቅ። ሀከዛ ዱንያ ዋስትና የለውም። ዋስትና ያለው ሐያት የትኛው ሐያት ነው? የአኺራ ሐያት ነው። አሕባብ الكرام፣ ከዛ አላህ ጀለ ወዐላ ሙሽሪከል አረቦችን ለማንቃት መልእክተኛውን ሰለላሁ ዐለይሂ ወሰለምን ለማጽናናት ይህችን የቁርአን አንቀጽ እንዲህ በማለት ጀመራት። ኢነ በጥሸ ረቢከ ለሸዲድ። ከፊል ዑለማዎች እቺ ነች ምኗ የተማለባት ምክንያት እቺ ነች ብለዋል አይደለ? እቺ ነች አሉ። እሺ ምንድነው ነብዩን የሚያጽናናው? ነብዩ ዓለይሂ ሰላቱ ወሰላም ላይ ተንቦጣረሩ፣ አንቀበልህም፣ አንተ ደግሞ ሳሂር፣ መጅኑን፣ ሻዕር ወሀከዛ ብዙ ነገር አሏቸው። ነብዩን ለማጽናናት ምን አለ? ያ ሙሐመድ ያ ነቢይ አላህ ኢነ በጥሸ ረቢከ ለሸዲድ፣ እነሆ የጌታ የዝ ብርቱ ነው። እንዲህ ምስላቸው አሁን አልያዛቸውም ብለህ ተስፋ እንዳትቆርጥ። ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን፣ ሳያውቁ ቀብ እንደሚያደርግ ነው። ጊዜ ይሰጣል ግን አላህ። ሰብር የፈለገ ሰው መማር መጀመሪያ ከማን ይማር? ከአላህ ጀለ ወዐላ ይማር። ሰብር የፈለገ ሰው አላህን ይሰድባል፣ በአላህ ይክዳል። ይሄ ሁላ እያደረገ ያበላዋል፣ ያጠጣዋል፣ እንክብካቤ ያደርግለታል። ተመልከት አላህ ጀለ ወዐላ በፍጡራኖቹ ላይ እንዴት ሰብር እንደሚያደርግ። አንተን ለማጥፋት ስራ ይፈልግበታል። የሚያሰማራው ወታደር ግልጽ ነው፣ ያስጨንቋል። ደሞዝ አልከፈልኳቸውም የኔ ወታደሮች ብሎ ያስጨንቋል። የሚያጠቃበት አጥቶ ነው። ወማ ያዕለሙ ጁኑደ ረቢከ ኢላ ሁወ፣ የእሱን ወታደር የሚያውቅ የለም እሱ እንጂ። የአላህ ጁኑድ ብዙ ነው። ከትንሿ ትንኝ አንስቶ ከፈለገ ለሰው ልጅ መላክ ይችላል። እሷን እንኳን መቆጣጠር አትችልም። ደካማነትን በዚህ ወቅ። ኢነ በጥሸ ረቢከ ያ ሙሐመድ ያ ነቢይ አላህ፣ የተወ የረሳ እንዳይመስልህ የጌታ አያያዝ ብርቱ ነው። አኽዙ ልዕቃብ፣ አኽዙ ቢልዕቃብ ሸዲድ፣ ብርቱ ነው የጌታ። ነቢዩ ዓለይሂ ሰላቱ ወሰላም በተከበረው ሐዲሳቸው እንዳሉት ኢነላህ ለዩምሊ ሊዛሊም ሐታ ኢዛ አኸዘሁ ለም ዩፍሊቱ። አላህ ባሪያውን ዝም ይሏል፣ የሚፈልገውን ነገር ያሟላለታል፣ እየካደ እያመፀ። ሐታ ኢዛ አኸዘሁ አሉ፣ የያዘው ጊዜ ግን ለም ዩፍሊቱ አያመልጠውም ከያዘው። እንድናውቀው እንደውም ያመጣቸዋል። ለምሳሌ እነማንን እንደሆነ በሌላ የቁርአን አንቀጽ አላህ እንዳለው ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ እንዳለው ማለት ነው። ከዛ አላህ ምን አለ? ኢነሁ እሱ እኮ አምላክ አላህ ሊታመጥ ከሱ አምልኮ ሊራቅ ለሱ ከማጎብደድ ሰዎች ሊዘናጉት የሚገባ አምላክ አልነበረም፣ ግን አደረጉት እነሱ። አላህ ግን ኢነሁ ሁወ ዩብዲ፣ እሱ እኮ ጀማሪ ነው። ፍጡራኖችን በማስገኘት በመፍጠር ላይ ጀማሪ ነው። ዩብዲ የሚጀምር በአማረ ሁኔታ ፈጠረ። ካልነበርንበት አስገኘን። ከእናታችን ሆድ ጀምሮ ማለት ነው፣ ውስጥ ካለን ከተጸነስን ጀምሮ እንክብካቤው እንዴት እንደሚደረግ እስኪ ተመልከት፣ አስተንትነው። እናት የፈለገችውን ትበላለች፣ ትጠጣለች። አላህ ጀለ ወዐላ ምንም እንዳይደርስብህ ጠቅለል አድርጎ አስቀመጠ። የተመጣጠነ በተመጣጠነ መልኩ እንዲደርስ ደግሞ እትብት የሚባለው መስመር አላህ ዘረጋውና ከእናት ጋር አገናኘው። የፈለገችውን ትበላለች፣ ትጠጣለች። በዛ አማካይነት ለአንተ እንዲደርስ አላህ አደረገ። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ። ምን እስቲ አንተ ምን አስተዋጽኦ አለ ስለ ራስህ? ምንም የለም። ከእናት ሆድ ጀምሮ እንክብካቤውን ተመልከት። ወዩዒድ እንዲሁም ፍጡራኖች ምን ያደርጋል? ይመልሳቸዋል። ሩቅ እንዳይመስልህ። አንድን ነገር ያለምንም አምሳያ ማስገኘት ነው የሚከብደው ወይስ መመለስ ነው? አንድን ነገር መጀመሪያ ማስገኘቱ ይከብዳል። አጥፍቶ ሲያበቃ መመለስ ግን ምን አይልም፣ አይከብድም። ከዚህ በፊት ማለት የተለያዩ እቃዎችን የፈበረኩ አጥፍተውት ከእንደገና ፈብርኩ ቢባሉ ይከብዳቸዋል?
ሁሉም ነገር የተሟላ ስለሆነ ዲዛይን ተደርጓል። ሁሉም ነገር ቀላል። እንዴት ሰውን አላህ ጀለ ወዓላ እሱ ራሱ ፈጥሮ ሲያበቃ አጥፍቶት ሲያበቃ ከእንደገና ማስገኘት ይከብደዋል? مستحيل። ግን አላህ ጀለ ወዓላ አይ እኛ እንዴት አድርጎ ይመልሰናል ያሉትን እንዴት እንደመለሰላቸው እስቲ እንመልከት። ምን አለ አላህ? እንዴ እኛ እንዲህ አጥንት ከሆነም በኋላ እንመለሳለን እንዴ አሉ። እንዴት ይሆናል አሉ። አላህ ለኛው ምሳሌ ምን አለ አላህ? ወደረበ ለና መሰለን ወነሲየ ኸልቃ ቃለ መን ዩሕዪ ልዒዛመ ወሂየ ረሚም። አላህ በአግራሞት ነው እንደውም የተመለ ለኛ ምሳሌ አደረገ። እኛ ፈጥረ ነው ለኛ ምን አደረገ? ምሳሌን አደረገ። መጀመሪያ የፈጠርነውን ሁኔታ ረስቶ ወነሲየ ኸልቃ ቃለ መን ዩሕዪ ልዒዛመ ወሂየ ረሚም። እንዴት የተፈረፈረች አጥንት ከሆነች በኋላ ማን ይመልሳታል አለ። ማን እንዳስገኘው ስላላወቀ ነው የሰው። ለኛ ምሳሌ ያደርግልናል አለ አላህ። ኢነሁ ሁወ ዩብዲዑ ወዩዒድ ወሁወ እሱ እኮ አልገፉር መሃሪ ማርታው ሰፊ የሆነ አምላክ ነው። ይኸው አታይም? እነዚህን እንኳን ጨካኞች አምባገነኖችን እንኮ ሳይቀር እኮ ثم لم يتوبون ያላቸው ተውበት ቢያደርጉ እንደሚቀበላቸው በር ክፍት እንደነበረ በውስጥ አዋቂነት እያሳወቀን ነው አላህ። አላህ መሃሪ ነው ለሱ ባሪያዎች። ተመልከት፣ ለነዛ ላመፀኞች ምንድን ነው ያለው? ኢነ በጥሸ ረቢከ ለሸዲድ። ለነዛ ላመፀኞች ለአምባገነኖች አያያዙ ብርቱ ነው አለ። ለሱ ባሪያዎች ደግሞ ምንድነው እሱ? ወሁወ አልገፉር መሃሪ ነው። አልወዱድ አላህ ወዳድ ነው። ባሪያዎችን የሚወድ የሚያፈቅር። አንዳንድ ሰው አለ አይደለ? መልካም ሰው ነው ይባላል፣ ግን ሰውን የሚጠላ ግልጽ ነው። ያደርጋል ግን አይፈልግም ነው አይደለ? አላህ ጀለ ወዓላ ወደሱ ከቀረብከው የሚያስጠጋ የሚምርህ የሚወድህ መሆኑን ወቅ። የሰው ልጅ ቢሰጥህም ቢያደርግልህም ትንሽ ነው፣ ቢወድህም የተገደበ ነው። አንድ ቀን ነው የሚፈልግልህ አይደለ? አላህ ግን እንዲያመጽከው እንዴት ተመልከት ምን እንደሚያደርግ። ሐታ የሸይጣን ባሪያ የሆኑት ምን እንደሚጠብቃቸው ታውቃለህ? የሚገብሩ ሰዎች ትንሽ ጊዜ ማለት ነው እሱን ሲገብሩት ይሆንላቸዋል። ያው እንግዲህ ይጠቃቀማሉ አይደል? ከዛ በኋላ የተወሰነ ጊዜ እንኳን ቢያቃርጡ ምን ማለት ነው? ለሱ ማጎብደድን መገበርን ቢያቆሙ ያጠናግሯል ማለት ነው። ተመታይ ሲባል ሰማል አይደለ? እንዴት አይመታውም? ወዳጁ ነው። አንተ ብለህ ብለህ ደግሞ አቋረጥክ እንዴ ብሎ ተው ያደርገዋል ማለት ነው። አላህ ግን ተመልከት ስንት ነገር አምፀህ እንኳን አላህ ወሁወል ገፉሩል ወዱድ ወዳጅ ነው፣ የሚወድ ነው ባሪያዎቹን። እንዲህ ነው አምላካችን አላህ። ذا المغفرة الود هو خالص المحبة ልዩ ፍቅር የሆነ ማለት ነው። ሙሐባን በተመለከተ አላህ እንግዲህ በተከበረው ቃሉ ብዙ ቦታ ላይ ጠቅሷል ማለት ነው። ያ አዩሃ الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه ብሎ እንደጠቀሰው ማለት ነው። طيب ከዚያ በኋላ አላህ ጀለ ወዓላ ምን ነገረን? ለአመፀኞች ምን እንደሆነ ለሱ ባሪያዎች ምን እንደሆነ ከነገረን በኋላ ምን አለ? وهو الغفور الودود ذو العرش المجيد። አላህ ذو العرش የአርሽ ባለቤት ነው። የአርሽ ባለቤት ነው። المجيد ذو العرش المجيد አላህ የአርሽ ባለቤት ነው። የምን አይነቱ? አልመጂድ ላቅ ያለው አርሽ ባለቤት ነው ይላል። ከፊል ዑለማዎች ደግሞ ذو العرش المجيد ከስር ሲሆን ደግሞ ከስር ሲሆን ضም ሲሆን ለአላህ ነው። ዙል አርሺ የአርሽ ባለቤት ነው። አልመጂዱ ምን ያለው? ላቅ ያለው የአርሽ ባለቤት ነው። ለማን ካደረግ ነው? ለአላህ በضም ከተቀረ። ዙል አርሽል መጂዲ ከስር ካደረግነው ደግሞ ሲፋው ለማን ነው? የታላቁ አርሽ ዙፋን ባለቤት የሆነው ማለት ለአርሽ ይሆናል ከስር ካደረግነው። ለምን አርሽ የሚለው ከስር ነው አይደለ? እችኛዋን ከስር ካደረግናት ሲፋ ነው የምትሆነው። ሲፋ ለአንድ ነገር ባህሪ የሆነ ደግሞ ያ የሲፋውን ባህሪ በምኑ ላይ በኢዕራቡ ላይ ይከተላል ማለት ነው። መጂዲ ካልነው ማለት ነው ለአርሽ ይሆናል ማለት ነው። የታላቁ አርሽ ባለቤት ሁለት ተፍሲር ነው። ضም ካደረግነው ታላቁ የአርሽ ባለቤት ታላቅ የሚለው መጂድ ላቅ ያለ የሚለው ለማን ይሆናል? ለአላህ። ከስር ካደረግነው ደግሞ የታላቁ አርሽ ባለቤት አርሽ ራሱ ታላቅ መሆኑን ጠቅሷል። አርሽን እንግዲህ አላህ ጀለ ወዐላ በተለያየ ሁኔታ ጠቅሶታል ታላቅ መሆኑን ማለት ነው። ወሁወ አዕዘሙል መኽሉቃት ከፍጡራኖች ሁላ ላቅ ያለ ሰፊ የሆነ ነው ማለት ነው የአላህ ጀለ ወዐላ ዙፋን ማለት ነው። አላህ ጀለ ወዐላ በአርሽ ላይ እስተዋ ከማ የሊቁ ቢጀላሊ። በዚህ ላይ ምንም የሚከራከር ሰው ጤነኛ አይደለም ነው። አላህ ከአርሽ በላይ መሆኑን ምንም ጥርጥር የለም። እንደው ትክክለኛ ጭንቅላት የሌለው ሰው እንደው የሚረዳው አረዳድ ካልሆነ በስተቀር ማለት ነው። ግልጽ ነው አለ። አላህ ከአርሽ በላይ ነው ከማ የሊቁ ቢጀላሊ። አላህ ከአርሽ በላይ ነው ስትል ግን በእይታው በቁጥጥሩ ግን ሁሉም ቦታ ላይ አይደለም ነው። በቁጥጥሩ በእይታው የት? አንዳንዱ ግን ምን ይላል? አላሁ መውጁዱን ቢላ መካን፣ አላህ አለ ያለምንም ምን ያለምንም ቦታ ይላል። እንደውም አንዳንዱ ምን ይላል? አላህ ወደ ላይም አይደለም ይላል። አላህ ወደ ጎንም አይደለም፣ ወደ ታችም አይደለም፣ ወዴትም አይደለም። ይሄ የምን definition ነው? የሌለ ነገር definition ነው። ወደ ላይም አይደለም ካልክ፣ ወደ ጎንም ወደ ግራም አይደለም፣ ወደ ስርም አይደለም ካልክ የለም ማለት ነው እኮ አይደል እንዴ? የሌለ ነገርን ስትወስፈው አለ ያለ ሰው ምንድነው የሆነ አቅጣጫ አለ አይደል? አላህ ከአርሽ በላይ ነው። ግልጽ ነው አለ استوى كما يليق بجلال። አላህ ግን በእይታው በቁጥጥሩ ግን ሁሉም ቦታ ላይ እንደሚቆጣጠር ልናምን ይገባል። ይሄ ራሱን የቻለ ምንድነው ደሊል ነው። ዙል ዓርሽ المجيد فعال። አላህ ሌላኛው ደግሞ ምንድነው? فعال አላህ ሰሪ ነው። ምንን لما يريد የፈለገውን የሚሰራ ነው አላህ። አንተ የፈለግከውን ትሰራለህ። ብር ኖሯቸው እንኳን የፈለጉትን አይሰሩ። አቧ አልተሳካልኝም ይላል። የተለያዩ በቃ ትልቅ ስልጣን ላይ ያሉት ሰዎች እንኳን ስልጣን አለን ብር አለን ብሎ የፈለጉትን መስራት የፈለጉትን ማግኘት ይችላል። አንዳንዱ ምን ይላል? ብር ካለ በሰማይ መንገድ አለ ይላል፣ በምድርም የለም። አባባሌ ገብቷችኋል አይደል? ብር ስላለ የፈለግከውን ነገር ታገኛለህ? ላ ወላሂ አታገኝም። ሁሉንም ነገር ይሄ አባባል ዝም ብሎ እንደው በቃ አንዳንዴ የሀገራችን ተረት ብዙ ማስተካከያ የሚያስፈልጋቸው ነገሮች አሉ። ግልጽ ነው አለ። እንደው እንደ ተረትነት እንውሰዳቸው ብለን ካልተስማማን በስተቀር ነገሩ ነው እንጂ ጩቤ ሰው አይጎዳም አይጎዳም። እና ዝም ብሎ ተረት ነው የሚሆኑት እንጂ እንዴት ነው አንተ ነገሩ ነው እንጂ ሰው እና ዝም ብሎ አሉ መስተካከል ያለባቸው ተረቶች ብዙ አሉ። ከዚህ በፊት እንዳልኳችሁ ስራ ከምፈታ ልጄ ላፋታ ከማን ጋር ለምን ስራ ብፈታ አይሻልም እንዴ? ልጄን ሌላ ስራ መጨመር እኮ ማለት ነው እሷን አፋታ ማለት አረ እንዴ በኋላ ትሰቃያለህ፣ ስራ ትፈታለህ። ስለዚህ እነዚህ ብዙ ተረቶች አሉ መስተካከል ያለባቸውና አላህ ግን እዚህ ጋር ፈዓሉን አላህ ሰሪ ነው። ሊማ ዩሪድ ለፈለገው ነገር ሰሪ ነው አላህ፣ ማንም ያግተው የለም። የህዲ መን የሻ ወዩዲሉ መን የሻ፣ ማን ይከለክሏል? ስለሚሰራው ነገር የማይጠየቀው ማን ነው? አላህ። አንተ ትጠየቃለህ። ላ ዩስአል አማ የፍዐል ወሁም ዩስአሉን። አላህ የፈለጉን አይጠየቅም። ለምን እንዲያደረገ ይባላል። አላህ Subhanahu Wa Ta'ala ቢመራ ቢዐድሊህ ቢፈድሊህ ወኢዩዲል ቢያጠም ወቢሕክመቲህ ወቢዐድሊህ መብቱ ነው አይደል እንዴ? ቢመራ ፈድሉ ነው፣ በትሩፋቱ ሰጠ ይባላል። ቢያጠም ደግሞ አላህ ቢዓድሊ በውስጡ ሕክማ ስላለው ነው። ማንም አላህን ልትጠይቅ አትችልም። ፈዓሉን ሊማ ዩሪድ፣ የፈለጉ ሀብታሞች ምን ያሉት ባለስልጣኖች እንኳን የፈለጉትን መስራት እንደማይችሉ እወቅ ማለት ነው። የፈለገውን መስራት የሚችለው አላህ ጀለ ወዐላ ብቻና ብቻ ነው። ነዓም። ከዛ ምን አለ? هل أتاك ለመልእክተኛው ሰለላሁ ዐለይሂ ወሰለም ሲጠይቅ ተመልከት። ጥያቄው ግን ማንቂያ ነው። هل أتاك አሁን እነዚህ ሙሽሪክ አረቦች ነብዩ ሰለላሁ ዐለይሂ ወሰለም እያስቸገሩ ነው አይደለም? አሁን ሊነግራቸው ነው። ያ ሙሐመድ አስቸገሩ፣ አሰቃዩ አይደል? ከዛ በኋላ ሊነግራቸው የፈለገው አንድ ነገር ስላለ ነው። هل أتاك መጣ ወይ ደረሰ ወይ ዜና የምን ሐዲሱል ጁኑድ የነዛ ማለት ነው ወታደሮች ዜና ደረሰህ ወይ? የነዛ የሰራዊቶች ወሬ ዜና ደርሷል እንዴ አላቸው። የነማ አለም ብለው በጣም በአምባገነንነታቸው የሚታወቁት በጥጋብ የተወጠሩት ፊርዓውና ወሰሙድ፣ የፊርዓውንና የሰሙድ ህዝቦች ታሪክ ደረሰው። ፊርዓውንና ሰሙድን ለየት አድርጎ ያመጣበት ምክንያት አለ። በምድር ላይ እኔ ነኝ ጌታ ያለ የለም ማን እንጂ ፊርዓውን እንጂ። በቃ አነ ረቡኩም الأعلى እኔ የበላይ ጌታ ነኝ አለ። ማ علمت لكم من إله እኔ ለእናንተ አምላክ አላቅላችሁም እኔ ነኝ እንጂ አለ። ይኸው ማስረጃ ከፈለጋችሁ ይሄ ወንዝ አለ። ምንድነው? ይኸው አለ። እንዲህ አለ ነው። ዚል አውታድ ብሎ ነው አላህ ራሱ የጠቀሰው ማለት አቀጣጡ ሙጅሪም መሆኑን አይተናል ባሳለፍነው ላይ። ፊርዓውን እንደዛ ከመሆኑ ጋር አላህ የቀጣው አቀጣጥ ግን በሚገርም ለሱ የተለየ ነገር አለ። ሲሸልልበት ሲፎክርበት የነበረው ወንዝ መዋጫ ሆነው ማለት ነው። ባህሩ ሰምጦ ሞተ ማለት ነው። ግልጽ ነው አለ መንገድ አለ ብሎ ሲሄድ አላህ ግባ አብሽር ግባ አላህ ደረቅ ነዋ። ለነዛ ለባሪያዎቹ ሰንጠቅ አድርጎ ማለት ነው ደረቅ ሲያደርግላቸው ለኔም ነው ብሎ ስምጥ ብሎ ሲገባ አላህ ዝም አለው። አብሽራውንም ዝም እልሃለሁ። ገባ መሃል ላይ ሲደርስ አላህ Subhanahu Wa Ta'ala ምን አለው? ዘጋበት ማለት ነው። ወደ ውሃ ቀየረው ማለት ነው። ሱብሃንአላህ። እንደውም አላህ ምን አለ? አንተን አሁንም ፊራውን እኮ አምላክ ነው ብለው አይደለም ያስቡት። አምላክ ስለሆነ ሰምጦ ቢቀር ምን ይል ነበረ? አምላካችን ተሰወረ የሆነ ቦታ ነው ያለው እንጂ ተሸንፎ አይደለም ብለው እንዳይሉ፣ አምላካችን አለ ብለው እንዳይሉ ምን አለ? اليوم ننجيك ببدنك لتكون لمن خلفك آية መቀጣጫ ትሆን ዘንድ ምልክት ትሆን ዘንድ ዛሬ ያንተን ጀናዛ እናንሳፍፏል። ይኸው እየተጎበኘ ነው። አምላክ ያለውላ ለካ ሞት አምላክ አይደለም። ቢሰምጥ ኖሮ እኮ አለ ነው የሚሉት። ግልጽ ነው አለ አለ ነው የሚሉት። አላህ ጀለ ወዐላ هل أتاك حديث الجنود فرعون وثمود የሰሙድ ሰሙዶችንም አይተናል። እነዚህ የሰሙድ ህዝቦችም በምህንድስናው ረገድ ጥግ የደረሱ እንደኛ ማን አለ ብለው የሚሸልሉ ህዝቦችን አላህ በመላእክት ጩኸት ነው ያጠፋቸው። ለእናንተ እኛ እንዲህ ነን ትላላችሁ፣ በጩኸት ነው አላህ ያጠፋቸው። በዚህ አይነት መልኩ ያጠፋቸውን ታሪኮች ተመልከት። ጃቡ ሰኽራ ቢልዋድ የተባሉት። ከዚህ አላህ ጀለ ወዐላ ምን አለ? هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط بل هو قرآن مجيد في لوح محفوظ. أحباب الكرام الله جل وعلا በዚህ አንቀጾች ከላይ እንዳሉት ሁላ መልእክተኛውን ሰለላሁ ዐለይሂ ወሰለምን ለማጽናናት እነዛ ሙሽሪከል አረቦች ከሃዲያኖችን ደግሞ ተስፋ እንዲቆርጡ የሚያደርግ ንግግር ነው አላህ የተናገረው። هل أتاك حديث الجنود ያ ሙሐመድ፣ እነዚህ አንተ ህዝቦች ሙሽሪከል አረቦች ካለፉት አንፃር ምንድናቸውና ነው? አልደረስህም እንዲህ እነዛ የሰራዊት ዜና የፊርዓውንና የሰሙድ በጣም ታላላቅ የገነኑ ታዋቂዎች የሚባሉትን እንኳን አላህ አጥፍቷል። እነዚህ አንተ ህዝቦች እኮ አላህ ካስፈለገው ምንድናቸው? ቀላል ናቸው ብሎ መልእክተኛው ሰለላሁ ዐለይሂ ወሰለም እያጽናና ነው። የአምባገነኖች መጨረሻ መውደቂያ የሚያሳፍርና ከባድ መሆኑን አላህ እየጠቀሰ ፊርዓውን እንዴት እንዳጠፋው ተመልከት፣ አሳልፈን እንዲሁም ማለት ነው ማንን የተሙድ ህዝቦችን አላህ እንዴት እንዳጠፋቸው ተመልከት። ያለፉት የጥጋብ ህይወትን ደግሞ ስትመለከተው ለአላህ ምንም ነገር ከባድ አይደለም። ፈዓሉን ሊማ ዩሪድ። በል ለዚነ ከፈሩ እንዲያውም እነዛ ከሃዲያን ፊ ተክዚብ በማስዋሸት ውስጥ በማስተባበል ውስጥ ናቸው፣ እውነት ላይ አይደሉም ብሎ ማንቂያ ደውል ደግሞ ለነሱ ሰጠ፣ ያሉበትን ነገር በደንብ እንዲያጠኑት። በል ለዚነ እንዲያውም الذين كفروا في تكذيب ተመልከቱ፣ በማስዋሸት ውስጥ በማስተባበል ውስጥ ናቸው የሚለውን እንዴት እንደጠቀሰው ተመልከቱ። ፊ ነው ያለው። ፊ የምትለዋ አንድ አካል የሆነ ውስጥ ሲሆን ነው አይደል እንዴ? الماء في الكوز أو الماء في الكوب ብንል ማለት ነው በኩባያ ውስጥ ነው ውሃው ያለ ነው አይደል? ውሃው በምኑ ተውጧል? በዛ በኩባያው አይደል? አሁንም የነሱ ማስዋሸት ሁኔታ ተውጠዋል ነው እንግዲህ። እነዚያ የከፈሩት የካዱት ሲባል እነማንን ይይዛል? ሙሽሪኮችን፣ አልየሁድ ወነሳራን ሳይቀር ይከታል። መልእክተኛውን ሰለላሁ ዐለይሂ ወሰለም ያልተቀበለ ሁላ ፓጋን እምነተ ቢስም ቢሆን እዚህ ውስጥ ነው የሚገባው። ፊ ተክዚብ በማስተባበል ውስጥ ናቸው። ለይሱ ዐላ ዲን ወላ ተንፈዑሁም አድያኑሁም እያለ ነው አላህ ጀለ ወዐላ። ከዛ ምን አለ? በል ለዚነ ከፈሩ ፊ ተክዚብ ፈጀዐለ ተክዚብ ከዘርፍ ቅድም እንዳልኳችሁ ማለት በል ሁወ እነሱ እንደሚሉት አይደለም። ቁርአንን ምንድነው አሉ? ሲህር ነው፣ ሽዕር ነው የመሳሰለ ብዙ ነገር ቀጣጠፉ በመልእክተኛው ሰለላሁ ዐለይሂ ወሰለም ላይ። አላህ ምን አለ? በል እንዲያውም ሁወ እሱ እኮ ማ ጃአ ቢህ الرسول ሰለላሁ ዐለይሂ ወሰለም ቁርአኑን መጂድ ላቅ ያለ የአምላክ አላህ በል ሁወ እሱ እኮ ይላል። ሁወ የሚለው ምንድነው? አንቀጽ ዘልያለሁ። እሺ በል الذين كفروا في تكذيب والله አላህ እኮ ሚን ወራኢሂም ከበስተኋላቸው ሙሂጥ ምንድነው አለ? አካባቢ ነው። ምን እንደሆነ ተመልከቱ ሚስጥሩ። ሚን ወራኢሂም ከበስተኋላቸው አላህ ያካበበ ነው ሲል ምንድነው? እንዲህ አይነት ጠላት ትልቅ ጥቃት የሚያደርሰው በማን ላይ? በዛ በሚጻረረው አካል ላይ ከምን ሲመጣበት ነው? ከበስተኋላ አይደል? ለምን እሱ ከፊት እዚህ እየጠበቀ እፋለመዋለሁ ሲል ከየት ይመጣል? ከኋላ ይመጣና ድባቅ ያደርገዋል። አላህ ይህንን የፈለገበት በዚህ ነው። ያስተባበሉትን ምን ያሉትን አላህ ከኋላ ዞሮ ከፊት መምጣት አይችልም? ይችላል። ግን ጥቃቱ አደገኛ መሆኑን ለመጥቀስ ነው አላህ ይህንን የተጠቀመው። ሚን ወራኢሂም ከበስተኋላቸው ሙሂጥ አካባቢ ሳያስቡት ሰነስተድሪጅሁም ሚን ሐይሱ ላ ያዕለሙን እንዳለው ከኋላ ይዞ አፈርድሜ ያበላቸዋል። ሚን ወራኢሂም ሙሂጥ በል እንዲያውም ሁወ ማ ጃአ ቢሂ الرسول صلى الله عليه وسلم ቁርአኑን መጂድ ላቅ ያለ የአምላክ አላህ ምንድነው ንግግር ነው። ፊ ለውሕ መሕፉዝ ጥብቅ በሆነው ለውሐል መሕፉዝ ላይ ይገኛል። የቁርአንን ታላቅነት ሊነግርን አንተ እጅ ላይ ስላለ በሰዎች ምላስ ስለተነበበ የቀለለ እንዳይመስልህ። ይህ ቁርአን አላህ ዘንድ ካለው ለውሐል መሕፉዝ ላይ ምን ያለ ነው? የተጻፈ ነው በማለት አላህ ጀለ ወዓላ የቁርአንን ታላቅነት ደግሞ ይነግረናል። አላህ ጀለ ወዓላ በቁርአን ከሚመሩት በቁርአን ከሚኖሩት አላህ አድርገን። هذا وصلى الله على نبينا محمد وعلى آله وصحبه وسلم.